ማህሌት ባላሰበችው ወንጀል ተጠርጥራ እስር ቤት ገባች። ሂሩት አበደች። የእጇን ያገኘችው። ቀጣዩ የማህሌት እጣ ፈንታ ምን ይሆን ይሆን? ማህሌትን ለማስወጣት ደፋ ቀና እያሉ ነው። ነገር ግን ማህሌት የተጠረጠረችበት በጣም ከባድ ችግር ስለሆነ እንዲሁም ደግሞ እጽ እጇ ላይ ወይም ሻንጣ ውስጥ ተገኝቶ ስለነበር እንዲሁም ደግሞ ማህሌት እዚህ እስር ቤት እንዲገባ ያደረጋት እሷ ውስጡ እንዳለ ምንም አታውቅም። ሻንጣውም የእሷውም አይደለም የዮአዳ ነው። ነገር ግን ዮአዳን እዚህ ችግር ላይ እንድትወድቅ ስለማትፈልግ ዮአዳ ደግሞ የእናቱ አማናና አደራ ስላለባት ለዮአዳን ስትል የኔ ሻንጣ ነው በማለት ነው እዚህ ችግር ውስጥ የገባችው ማለት ነው። እዚህ ችግር ውስጥ እንዲገባ ዮአዳን የምታደርገው የሄሩት ልጅ የእናቱ ልጅ ማለት ነው። እናቷ ያስለመደቻትን ክፋት በሌላ ሰዎች ላይ እየዘራች ነው ያለችው። ዮአዳን እኔና አንቺ እንደ እህትና እንደ እህት ነው መሆን ያለብን። እኔና አንቺ ነን እዚህ ቤት ያለው ቤተሰቦች ነን፣ ተመካክረን ማንኛውን ነገር ማድረግ አለብን፣ መመካከር አለብንም እያለቻት ነበር ባለፈው። ነገር ግን እሺ አዎ ልክ ነሽ እህቴ እያለች እየቀረበች፣ ነገር ግን እሷ በተቃራኒ ብዙ ነገሮችን ታደርጋለች። ባለፈው አይታችሁ ከሆነ አንድ ጓደኛዋ ውጭ ላይ የምታገኘው ከድሮ ከእሷ ከሴት ጓደኛው ጋር የነበረ ልጅ እንዲሁም እሷ በጥፊ መታው ነበር ካሁን በፊትና የሆኑ ጓደኞች የተያዙ ግንባሩ ላይ ተፈርክሶ ወይም ተመቶ አይታችሁታል። በፕላስቲክ ታስሮለት ማለት ነው። ምን ሆነህ ነው ምናምን ስትለው የሆኑ ጓደኞቼ እጽ የሚያዘዋውሩ ነበሩና እነሱ ታሰሩ ምናምን ሲላት እንዴት ነው ስለ እጹ ምናምን ነገር ጠየቀችው። በዚህማ ተጠርጣሪ ሆነው ከተያዙና ከታሰሩ ወንጀለኛ ናቸው፣ እስር ቤት ነው እንደውም ላይፈቱ ይችላሉ ሲላን ነበር። ያንን ነገር በቃ እንደዛማ ከሆነ አንድ ነገር ተባበሬ ነበር ያለችው። ያንን እጻም እንዳመጣላትና ያንን ካመጣላ በኋላ እዛ ወስዳ ዮአዳን ፖርሳ ካደረገችው በኋላ እሷ ልጁ ደውሎ ለፖሊስ እንዲጠቅም ነበር ያስደረገችው። እሺ ብሎ ተስማምቶ ያንን ነገር አደረገ። ማህሌት ሳሚ ዮአዳን ሆነው ተነስተው ቁርስ ሊበሉ ቁርስ ተዘጋጅቶ ቁጭ ብለዋል። የሄሩት ልጅ ክላሷ ቁጭ ብላ ነይ ስትባይ አልመጣኝም ነበር። አልፈልግም መብላት አልፈልግም ብላ ነበር ዮአዳን የገለመጠቻት። እሷ ያሴረችላቸው ሴራ እንዳለ ስለምታውቅ ነው ያልመጣ። ቁርሱን ሊበሉ ቁጭ እንዳሉ ነበረ ሳሚ ዮአዳን ሊያጎርሳት ሲል በራቸው የተቆረቆረው። በሩን ከፈቱ። በሩን ሲከፍቱ ዝጋ ጥቆማ ደርሶን ነው እጽ አለ ተብለን ነው ምናምን ነገር ትሏቸው እነሱ በጣም ተደናግጠው ነበር። በር ቆረቆሩ። ቤቱ ተፈተሸ። ቤቱ ሲፈተሽና ምንም ነገር አላገኙም። ነገር ግን ፖርሳው ተስዕሉ ፖርሳውን ሲያወስዱት ያወርዱት ፖርሳው ውስጥ ተገኝቶ ነበር እቃው ማለት ነው። ዮአዳን የኔ ነው አለች። ማህሌትም የኔ ነው አለች። እነሱ ግራ ቢጋቡ ማህሌት ግን የኔ ነው ብላ ድርቅ አለች ማለት ነው። በዛ ምክንያት በቃ እሷን ይዘዋ ሲሄዱ ምንድን ነው ችግሩ ንገሩን እንኳ ሲሏቸው ፋታ ሊሰጧቸው አልቻሉም። ሳሚና ዮአዳን ተከትለው የታሰረችበትን እስር ቤትም ለማወቅ ችሏል። ነገር ግን ዮአዳን ቻለችን በጣምም አዝናለች፣ በጣምም አልቅሳለች። ምንድን ነው የምናደርገው? ምንድን ነው ማድረግ ያለብን እያለች ከሳሚ ጋር ብዙ መንገዶችን እየሄደች ነው። ነገር ግን ሳሚም ብዙ ነገሮችን ነገራት። በዚህ ጉዳይ እየተጠረጠረ ወይም በዚህ እጽ ዙሪያ የተያዘ ሰው ቶሎ እንደማይፈታና ቶሎም ፍርድ እንደማያገኝ እንዲሁም ደግሞ በሰው ዋስ ለመፈታትም ብዙ ችግር እንደሚያመጣም ነግሯታል። በቃ እንደዚህ አይነት ነገር አትንገሬ ብላም እሷን በጣም ተበሳጨ። ምክንያቱም በጣም ከባድ ስለሆነ ማህሌትን ከጎኗ ማጣት ለእሷ በጣም ከባድ መስሎም ስለምታያት እንዲሁም ደግሞ እሷ እንደ እናትም እንደ እህትም ሆና ለብዙ ችግሮቿ ከጎኗ ስለነበረች ማለት ነው። ማህሌት እንግዲህ እስር ቤቱን እየተላመደችው ነው። ሁለቱም ጓደኞቿን አግኝታ ይዛ ስለታሰረችበትም እየጠየቋትም ስትነግራቸው ነበር። ይሄ በጣም ትልቅ ወንጀል እንደሆነም ሲነግሯትም ነበር። እኔ ግን የማውቀው ነገር እኮ የለኝም እያለቻቸው ነበር። ስትጠራም አይዞሽ ቀስ ብለሽ ሂጂና አስረጃቸው እዛ ሲሏትም ነበር። ሄደች ለማስረዳት ሞከረች። ነገር ግን ይሄንን እጹን የሚያመጡት ሰዎች ወይም የሚሸጡትን ሰዎች ስማቸውን ተናገሪ፣ ያለውን ነገር ተናገሪ ሲሏት እሷ የምታውቀው ነገር ስለሌለ ምንም የማውቀው ጉዳይ የለም፣ ቤት የሚያመጣብኝም ሰው አላውቅም በማለት የምታውቀው ምላሽ ሰጠቻቸው። ነገር ግን እነሱ የመጨረሻ ንግግር እድሜ ልክሽን እዚሁ ነው የምትዘቅጨው፣ ምክንያቱም እውነታውን ካልተናገርሽ ይህንን እጽ የሚያመጡት የሚያስተላልፉት ሰዎች ከሀገር ሊወጡ ሁሉ ይችላሉ፣ የእነሱንም ችግር ያንቺንም ችግር ራስሽ ነሽ የምትወጪው ሲሏትም ነበር። እሷም ግራ ገብቷት ምንም አማራጭ የለኝም የማውቀውም ጉዳይ የለኝም በማለት መልሳ ዝተውባትም ብዙ ነገርም አድርገዋትም መልሳ ወደዛው ወደ ጓደኞቿ እዛው እስር ቤት ተቀምጣለች። ዩአዳን ተጠራጥራለች በሄሩት ልጅ ምክንያቱም እሷን ብዙ ነገሮች ስታደርጋት ስለነበረ እዚህ ችግር ውስጥ ካለሽበት ተናገሪም ስትላን ነበር። እኔ አባቴ ከሞተ ወር አልሆነውም፣ ስለዚህ እንዴት ነው እናንተ በዚህ ነገር የምጠረጥሩ? ምንም አይነት ነገር አላደርግም ስትልም ነበር። ነገር ግን የማህሌት ወንድም እሷን ግን በዚህ እየጠረጠርሻ ነው እንደ አዳ ሲለን ነበር። አዎ፣ ምክንያቱም አንዳንድ ጊዜ እንደ ሕፃን ልጅ የሚያደርግ አንዳንድ መጥፎ ድርጊቶችን ስለምታደርግ እየጠረጠርኳ ነው። አሁን ግን እያስጠነቀቅኳ ነው። የመጨረሻ ችግር ላይ እጇ አለበት የለትም እውነቱን ትንገሬ፣ ካለበት ግን እኔ እና እሷ የመጨረሻችን ነው ስትልም ማስጠንቀቂያ ሰጥታታለች። ነገር ግን እሷ እውነቱን የምትናገር አይደለችም። ምናልባት ለሆነ ሰው ስታወራ ወይም ከኋላ ዮአዳን ከተከታተለቻትና ከዛ ከልጅ ጋር እውነታውን ካወቀች እውነታውን አንድ ቀን ልደርስበት ትችላለች። ሄሩት አብዳለች። ሄሩት ያደረገቻቸው ብዙ ስህተቶች አሉ። በባሏም ላይ ለልጇ የሚያስተማረቻት ክፋት፣ በዮአዳም ላይ ያደረገቻቸው ሁሉ ክፍተቶች፣ ችግሮች፣ ያ ሁሉ አልፎ ለንብረት ብላ የከፈለችው መስዋዕትነት ሁሉ ነገር ሜዲያ ላይ ቀርቷል። ባሏንም አጣች፣ ቤቷንም አጣች። ሁሉንም ነገር ለንብረት ብላ ያደረገችው የከፈለችው መስዋዕትነት ሁሉ ክፋት ስለሆነ ሁሉም ሜዲያ ላይ ቀርቷል። እሷም አብዳለች ማለት ነው። እሷም አብዳለች። የማህሌት ወንድም አብሯቸው ነው እንግዲህ ምናልባት ሀያትና እሷ አሲረው ሊሆን ይችላል። አለው አለም አሲረው ሊሆን ይችላል። እነሱ ሁለቱ የማህሌት ወንድም ሊጫወቱበትም ይችላሉ። ግን እሱም ቢጫወቱበት ከሱ ምንም የሚያገኙት ነገር የለም። ግን እሱ እንደላላክና እንዲከባከባትም ስትነግረው ነበር። ሀያትም እኔ የትም መንቀሳቀስ አልችልም ታውቃለህ። ሀያት ማለት የሳሚ እናት ናት። ሳሚ ውጭ ሀገር እንዳለ ነው የሚያውቀው። ነገር ግን እሷ እንደዛ አይነት ቦታ ወረደ ቦታ ትገኛለች ማለት ነው። ዮአዳን ስለ ሳሚ እናት ምንም የምታውቀው ታሪክ የለም። ዛሬ እንደ አጋጣሚ በአንድ ቦታ ቁጭ ብለው ስለ እናቱ ታሪክም ሲያወራላን ነበር። እናቴ ለእኔ ብላ ነው መስዋዕትነት የምከፍለው ሲላን ነበር። እንዴት ላንተ ብላ ስትለው ነበር። እሷም በፊት በልጅነቱ በጣም ዝቅ ባለ ህይወትና እንዲሁም ደግሞ ተሰቃይቶ እንዳደገ በጣም ከባድ ህይወት እንደነበራቸውም ሲያወራን ነበር። እንዲሁም ደግሞ እናቱ ምንም ዝቅተኛ ህይወት ካላቸው ሰዎች አንዷ ብትሆንም ነገር ግን ከትላልቅ ባለሀብቶች ጋር እንደምትገናኝና ብዙ ነገሮችን እንደምታደርግ ነገር ግን ስራዋ ምን እንደሆነ እንደማያውቅም ሲነግራት ነበር ለዮአዳን ማለት ነው። ዮአዳንም ስራው ምንድን ነውም ስትለው ነበር። እሱን አላቅም ሲላትም ሰምተናል። ሳሚ እናቴ ለእኔ ብላ ነው መስዋዕት ምንም አይነት ነገር ብታደርግ ለእኔ ብላ ነው መስዋዕትነት የምትከፍለው። ነገሩ ግን ውጭ ነው ያለችው፣ እኔ በስልክም ሆነ በምንም አታገኝም፣ ግን ለእኔ ደህንነት ብላ ነው ሲል ነበር ማለት ነው። ያ ማለት ሳሚ እናቱ ለሱ ብላ መስዋዕትነት እንደምትከፍል ያውቃል። ነገር ግን ባለፈው በታገተው ሄሩት ባገተችው ሰዓት እናቱ እዛ ሀገር ውስጥ እንዳለችም አውቋል። ምክንያቱም የዛን ሰዓት እናቱ በፊቱ ፊቱን አላሳዩትም እንጂ እሱን የእናቱን ድምጥም ሰምቷል። ልጅ እያለች እያለቀሰችም እሷም ወደ ውስጥ ገብታ ነበር። በዛገተ ሰዓት በዛን ሰዓት የሄሩትም እጅ እንዳለበት መታገቱ እንዲሁም ደግሞ እናቱን እዛ መጥተው እንዳስፈራሯት ያውቃል። ያንን ሁሉ ቢያቅም ግን እናቱ ለሱ ብላ መስዋዕትነት እንደምትከፍልና እንዲሁም ደግሞ እናቱ ውጭ ሀገር እንዳልወጣች ውስጡ ያውቃል ማለት ነው። ነገር ግን ለዮአዳን ውጭ ነኝ ብላ ስላለችው እናቱ ያን ነው የተባለውን ነበር ያወራት። ነገር ግን ከዚህ በላይ ላስጨንቅም ሆነ ስለ እናትም ልጠይቅ አልፈልግም፣ እኔም ማስጨነቅ አልፈልግም ስትለው ነበር። በቃ ከዚህ በላይ እኔም ስለ እናቴ ማውራት አልፈልግም ብሎ ነገሩን ዘጋው። የማሂ ወንድም ከባድ ችግር ላይ ነው ያለው። ምክንያቱም እዛ ጋር ገንዘብ እከፍልሃለሁ ብላው ሄሩት ሲሰሩት የነበረው ስራ ሜዳ ላይ ቀርቷል። ምክንያቱም ሄሩት አበደ፣ ሄሩት ነበር ብር ልትከፍለው የተስማሙት። እዛ ጋር ስራው ተበላሽቷል። በዛ ላይ ደግሞ ከባድ ወንጀል ውስጥ ገብቷል። ሲቀጥል ደግሞ እዚህ ጋር እህቱ እሷ ባልሰራችውና ባላደረገችው ድርጊት በሄሩት ልጅ ስበብ እሷ ባጠመደችው ወጥመድ ውስጥ ገብታ እስር ቤት ገብታለች። በዚህ መካከል እሱ ተቆጣጣሪም የለውም፣ ግን እዛ ቤት ውስጥ ሁሉንም ያስቀምጣቸው የሆነ ወይስ ያስወጣቸው? ምክንያቱም እዛ ቤት ያሉት ሁሉም በማህሌት ትግል ነበር። አሁን እነሱን አደጋ ላይ ይጥላቸዋል ብዬ አስባለሁ። ምክንያቱም ማሂ በነበረች ሰዓት ሁሉንም እንትን ትላቸዋለች ማለት በእሷ ጥንካሬና በእሷ ብርታት ነው ያሉት። ጥሏቸው ይሄዳል። በቃ እሱ በፈለገበት ትምህርት ብሎ ነው የሚወጣው። ነገር ግን አስነዋሪና አሳፋሪ ቦታ ውሎ ይመለሳል ማለት ነው። ያ ማለት ለዮአዳንም ሆነ ለሳሚም ሆነ እንዲሁም ደግሞ ለሄሩት ልጅ መልካም አመለካከት አይኖረውም። ከቤቱም ሊያስወጣቸውና ሜዳም ላይ ሊጥላቸው ይችላል። የዛን ሰዓት እንግዲህ የሄሩት ልጅ ምን ላይ ትወድቅ ይሆን? ምክንያቱም አሁን ሳሚና ዮአዳን በአንድ ሊሆኑ ይችላሉ። ግን ዮአዳን የሄሩት ልጅ ምንም ለእሷ መጥፎና ክፋት ብታስብ አጎቷን ስለምታስብ ጥላት ላትሄድ ትችላለች። የሄሩትስ መጨረሻ የክፋት ጥጊያው መጥፎ ነገር ነውና ያደረገችው መጨረሻዋስ ምን ይሆን ይሆን? ቤታቸውንስ ማስመለስ ይችሉ ይሆን? የዛሬ ይሄን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩኝ።